በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ሐምሌ 30 በዝች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። እኒህም ከአክሚያም ከተማ በመጡ የሚዋደዱ በመንፈስ ቅዱስ ወንድማማቾች በስጋ ዘመዳሞች ነበሩ። መንፈሳዊ ስምምነትንም ተስማሙ። በላይኛው ግብጽ ካሉ ገዳማትም በአንዱ ገዳም መነኮሱ። በጾም በጸሎት በስግደት እየተጋደሉ በገዳሙ ውስጥ 20 ዓመታት ያህል ኖሩ። ከዚያ በኋላ ጠላት ሰይጣን በአብያተ ክርስቲያን ላይ ከአርዮሳዊ ችግርን ባመጣ ጊዜ አርዮሳውያኑ በአርዮሳዊ ንጉሥ ትእዛዝ መስዋዕትነት ሊሰዋ ወደ ኦርቶዶክስ ቤተ ክርስቲያን ውስጥ ገቡ። ቀንተው ወደ ቤተ ክርስቲያን ገቡና አርዮሳዊ ያኖሩትን መስዋዕት በተኑት። እንዲህም አሏቸው፣ በስዕሉ ቅዱስ ስም ያልተጠመቀ መስዋዕት ያሳርግ ዘንድ አይገባም። ያን ጊዜ አርዮሳዊ ይዘው ደበደቧቸው፣ ታላቅ ግርፋትንም ገረፏቸው። አጥንቶቻቸው እስኪሰበሩ ድረስ በምድር ላይ ጥለው ረገጧቸው። ነፍሳቸውንም በእግዚአብሔር እጅ ውስጥ ሰጡ። የሰማዕትነትንም አክሊል ተቀበሉ። ምዕመናንም ወጥተው ስጋቸውን ወሰዱ። በአማረ ልብሶችም ገንዘው በመልካም ቦታ አኖሯቸው። ከእነርሱም ለበሽተኞች ታላቅ ፈውስ ሆነ። እግዚአብሔር ምስጋና ይሁን። እኛንም በእኒህ ቅዱሳን ጸሎት ይማረን ለዘላለሙ አሜን። በዚች ቀንም የእስክንድርያ ሊቀ ጳጳሳት የአባ ጢሞቴዎስ የስጋው ፍልሰት ከምስርም በአስቄጦስ ወዳለ ወደ አባ መቃርስ ገዳም ሆነ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀንም ክብርና ብልጽግና ንቆ ጌታው ጳውሎስ አረፈ። ይህ ቅዱስ ባለጸጋ ነበር። ደግ የሆነች ሚስትና የተባረኩ ልጆችም ነበሩት። መነኩሶ ሊሆን ወደደ። ሚስቱንና ልጆቹንም ጠርቶ እነሆ ክብር ይገባውና ስለ ክርስቶስ ፍቅር እሸጣችሁ ዘንድ ወደ ዱኬ አላቸው ወደድኩ አላቸው። እነርሱም አሳዳሪያችን ነህና የወደድከውን አድርግ አሉት። ከዚያ በኋላ ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች በተነ። ሚስቱንም ወደ ደናግል ገዳም ወሰዳት። አመኔትም ጠራትና እንዲህ አላት፣ ለገዳምሽ አገልጋይ ትሆን ዘንድ ሚስቴን ልሸጥልሽ እወዳለሁ። እርሷም እሺ አለች። የመሸጫዋንም ደብዳቤ ጻፈ። የሻጯንም ዋጋ ተቀብሎ ለድሆች ሰጠ። ልጆቹንም ወደ አባ አምኔቱ ወስዶ እንደ እናታቸው ሸጣቸው። ለአባ አምኔቱም አሳልፎ ሰጣቸው። ከዚያ በኋላ ወደ ሌላ ቦታ ሄዶ ራሱን ለገዳም አለቃ ሸጠ። አለቃውንም ወደ ቤተ ክርስቲያን ብቻውን ልገባሻለሁን አለው። በገባ ጊዜ በሩን በላዩ ዘጋ። እጆቹን ዘርግቶ ቆመ። በታላቅ ድምፅም እንዲህ ብሎ ጮኸ። አቤቱ በፍጹም ልቦናዬ ወደ አንተ እንደመጣሁኝ አንተ ታውቃለህ። ወደ እርሱ እንዲህ የሚል ቃል መጣ። ሐሳብህን ሁሉ አወቀው፣ በፍጹም ልቤም ተቀበልኩ። ከዚህ በኋላ መንኩስ አስጨናቂ የሆነ የገዳሙንም ስራዎች ሁሉ እንደ ባሪያ እየሰራ ኖረ። ራሱንም ከሁሉ እጅግ አዋረደ። ነገር ግን ስለ መዋረዱ እግዚአብሔርም ከፍ ከፍ አደረገው። ከእርሱም ብዙዎች ድንቆችና ተአምራቶች ተገለጡ። ከዚያ በኋላ በሰላም አረፈ። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚች ቀንም የእስራኤል ቤተ ክርስቲያን የከበረችበት ነው። ይኸውም ሶርያል መልአክ ነው። አማላጅነቱና ረድኤቱ ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን ቅዱስ ሐዋርያ እንድርያስ ታምራትን አደረገ። እንድርያስ በጽርሐ ሀገር እያለ ክብር ይገባውና ጌታችን ኢየሱስ ተገልጦ እንዲህ አለው፣ ማትያስን ከእስር ቤት ታወጣው ዘንድ ሰውን ወደሚበሉ ሰዎችም አገር ሂድ። የዛችንም አገር ሰዎች ከ3 ቀን በኋላ ሊበሉት ያወጡታል።
እንድርያስም ጌታችን እንዲህ አለው፣ የቀረ 3 ቀን ከሆነ እንዴት እደርሳለሁ? ነገር ግን ፈጥኖ የሚያወጣውን ከመላእክት አንድ ላክ እንጂ። ጌታችንም ለእንድርያስ እንዲህ ብሎ መለሰለት፣ ስማ፣ ሀገሪቱን ወደዚህ ነይ ካልኳት በውስጧ ከሚኖሩ ሁሉ ጋር ትመጣለች። አንተና ደቀ መዛሙርቶች ግን ጧት በሆነ ጊዜ ተነስታችሁ ወደ ባህር ሂዱ፣ የተዘጋጀ መርከብንም ታገኛላችሁ፣ እርሱም ያደርስሃል። ይህንንም ብሎ ከእርሱ ዘንድ በክብር አረገ። በነጋ ጊዜ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ወደቡ ደረሰ። ጥሩ መርከብንም አየ። ጌታችንም በሊቀ ሐመር አምሳል አየው። ጌታችን እንደሆነም አላወቀም። ሊቀ ሐመር ሆይ ሰላም ላንተ ይሁን አለው። ጌታም የእግዚአብሔር ሰላም ይደርብህ አለው። እንድርያስ ደግሞ በዚች መርከብ ወዴት ትሄዳለህ አለው። ሰውን ወደሚበሉ ሰዎች አገር እሄዳለሁ አለው። እንድርያስም ሊቀ ሐመሩን ወንድሜ ሆይ ከአንተ ጋር ትጭነኝ ዘንድ እለምንሃለሁ አለው። ሊቀ ሐመሩም እሺ ብሎ ወደ መርከቡ አወጣቸው። በባህሩ ላይም ሲጓዙ ጌታችን እንድርያስን እንዲህ ብሎ ጠየቀው፣ ጌታ ምን ያህል አደረገ? እንድርያስም ጌታችን ካደረጋቸው ተአምራቶች ሊነግረው ጀመረ። ጌታችን እንደሆነም አላወቀም ነበርና። ከዚያ በኋላ ሊቀ ሐመሩ እንደሚያንቀላፋ ሰው ሆነ። ያን ጊዜ እንድርያስ ከደቀ መዛሙርቱ ጋር ተኛ። በዚያን ጊዜ ጌታችን እንድርያስና ሁለቱን አርዳቱን ይሸከሟቸው ዘንድ መላእክት አዘዛቸው። ወስደውም በባህር ዳርቻ አኖሯቸው። እንድርያስም ከእንቅልፉ በነቃ ጊዜ መርከብንም አላገኘም፣ እጅግም አደነቀ። ለደቀ መዛሙርቱም እንዲህ አላቸው፣ ልጆች ሆይ በመርከብ ውስጥ ከጌታችን ጋር ነበርን፣ ግን አላወቅነውም። ከዚያ በኋላ እንድርያስ ተነስቶ ጸለየ። ክብር ይገባውና ጌታችንም በመልካም ጉልምስና አምሳል ተገለጸለት፣ እንዲህም አለው፣ ወዳጄ እንድርያስ አትፍራ፣ እኔ ይህንን አድርጌያለሁና አንተ በ3 ቀን አልደረስም ብለህ ነበር። ስለዚህ በፍጥነት ሁሉ ላይ ኃይል እንዳለኝ የሚሳነኝም እንደሌለ ታውቅ ዘንድ እንግዲህም ወደ ከተማ ገብተህ ማትያስን ከእስር ቤት አውጣው፣ ከእርሱ ጋርም ያሉትንም ሁሉ። ከዚያ በኋላ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ከተማ ገባ። ማትያስ ወዳለበትም እስር ቤት ሄደ። በደረሰ ጊዜ የወህኒ ቤቱ ደጅም ራሷ ተከፈተች። በገባ ጊዜም ማትያስን ተቀምጦ ሲዘምር አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እንድርያስም ማትያስ ከ2 ቀን በኋላ አውጥተው እንደ እንስሳ አርደው ይበሉኛል አልክ፣ አንተ በጌታችን ዘንድ ያየህናት ያችን ምስጢር ረሳሃትን? በምንናገርበት ጊዜ ሰማይና ምድር ይነዋወጣሉ አለው። ማትያስም ወንድሜ ሆይ እነሆ ይህን አወቀው፣ ነገር ግን በዚች ከተማ ውስጥ ስራዬን እንዲፈጽም የጌታችን ፍቃድ እንደሆነ እኔ እናገራለሁ። እርሱ ራሱ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ብሏልና። ወደዚህም እስር ቤት በጨመሩኝ ጊዜ ክብር ይገባውና ጌታችን ጠራሁት። እርሱም 27 ቀን ሲፈጸም ወንድምህ እንድርያስ ወደ አንተ እልከዋለሁ፣ እርሱም ከእስር ቤት ያወጣሃል፣ ከአንተ ጋር ያሉትን ሁሉ ያወጣቸዋል ብሎ ገለጠልኝ። እነሆም ደርሰሃል፣ የምትሰራውንም አስተውል አለው። እንድርያስም ወደ እስረኞች በተመለከተ ጊዜ እንደ እንስሳ ስር ሲበሉ አይቶ አዘነ፣ አለቀሰም። ሰይጣንንም ከሰራዊቱ ጋር አሰረው። ከዚያ በኋላ እንድርያስና ማትያስ ተነስተው ወደ እግዚአብሔር ማለዱ። እጆቻቸውንም በእስረኞች ሁሉ ላይ ጫኑ። አእምሯቸው ተመለሰ። ከከተማ ውጭ ወጥተው በዚያ በአንድነትም እንዲቀመጡ አዘዟቸው። እነ ሐዋርያትም የሆነውንም ያዩ ዘንድ ወጥተው በሀገሩ ጎዳና ዳር ተቀመጡ። የከተማ ሰዎችም እንደ ልማዳቸው የሚበሉትን ከእስረኞች ውስጥ ሊያመጡ መጡ። የእስር ቤቱ ደጅ ክፍት ሆኖ አገኙ፣ እስረኞቹም አልነበሩም። ደንግጠውም በእኛ የደረሰብን ምንድን ነው? ወዮልን እያሉ ያን ጊዜ ሰይጣን በሰው መስሎ ሐዋርያት ይህንን እንዳደረጉ ነገራቸው። ያሉበትንም አመለከታቸው። የከተማ ሰዎችም በመቀዳደም ሮጡ። እንድርያስና ማቲያስንም ይዘው በከተማው ጥጋጥግ አስጎተቷቸው። በሌሊትም በእስር ቤት ያሰድሯቸው ነበረ። 3 ቀንም እንዲህ አደረጉባቸው። ደማቸውም እንደ ውሃ ፈሰሰ። ከዚያ በኋላ ስለ ከተማዋ ሰዎችም ድህነት ወደ እግዚአብሔር ጸለዩ። ጸሎታቸውን በፈጸሙ ጊዜ በላዩ ምስል ወዳለበት የእብነ በረድ ምሰሶ ቀርበው በመስቀሉ ምልክት አማተቡት። እንዲህም አሉት፣ አንተ ምሰሶ ፍራ፣ ከበታችንም እንደ ጥፋት ውሃ ያለ ብዙ ውሃዎችን በዚች ከተማ ላይና በውስጧ የሚኖሩ ሁሉ ላይ አውጣ። ያን ጊዜ ከምሰሶው ስር ብዙ ውሃ መነጨ። የከተማ ሰዎችንም ያሰምጣቸው ዘንድ ገነፈለ። ሰዎችም ከከተማው ወጥተው ሊሸሹ ወደዱ። ወንዶችና ሴቶች ልጆቻቸው ያዙ። ውሃውም በዝቶ ከበባቸው፣ ማምለጥም አልቻሉም። ውሃውም እስከ አንገታቸው ድረስ። ያን ጊዜ አለቀሱ፣ እንዲህም አሉ፦ ወዮልን! ይሄ ሁሉ በእኛ ላይ የመጣ በእነዚያ በተመረጡ ሰዎች እግዚአብሔር አገልጋዮች ምክንያት ነው። እኛም በአምላካችን እናምናለን። እንድርያስም የእብነ በረዱ ምሰሶ እንግዲህስ በቃ፣ እነሆ የጥፋት ጊዜ አለፈ። ያን ጊዜ ውሃውም ተገታ። ውሃውም እንደተገታ የከተማ ሰዎች አይተው ወደ ሐዋርያት ሄዱ። ስለዛች ከተማ ሰዎችም ድህነት ቆመው እጆቻቸውንም ዘርግተው ወደ እግዚአብሔር ሲጸልዩ አገኟቸው። ሐዋርያትም ይቅር በሉን ብለው ለመኗቸው። ሐዋርያም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። ሐዋርያትም ሁለተኛ ጸለዩ። በውሃ ሰጥመውም የሞቱትንም ሙታን አስነሷቸው። በዛች ውሃ በአብ በወልድ በመንፈስ ቅዱስም ስም አጠመቋቸው። ስጋውንና ደሙንም አቀበሏቸው። ቤተ ክርስቲያንም ሰሩላቸው። ሕግና ስርዓትንም ሁሉ አስተምረው በቀናች ሃይማኖትም አጸኗቸው። እንዲህ አሏቸው፣ ያዘዝናችሁን ጠብቁ፣ ከእናንተ ኋላ ለሚነሱ ልጆቻችሁም አስተምሯቸው። ከዚያ በኋላ የአራዊት ጠባይ ከእነርሱ ያርቅ ዘንድ እግዚአብሔርን ለመኑት። ክብር ይገባውና ጌታችንም ይህንን የአራዊት ጸባይ አራቀላቸው። ሰዎችም የሚመገቡትን የሚመገቡ የዋኖች ሁኑ። አባቶቻችን ሐዋርያትም ብዙ ታምራትን አደረጉ። በሽተኞች ሁሉ ፈውሰው። ከዚያ በኋላ እንድርያስ ከደቀ መዛሙርቱ ጋር ወደ ግሪክ አገር ተመለሰ። እግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ሐዋርያት ጸሎት ይማረን፣ በረከታቸውም ከርዕሰ ሊቃነ ጳጳሳት አባ ጳውሎስም ከሁሉ ሊቃነ ጳጳሳትና ኤጲስቆጶስ ከክርስቲያን ወገኖች ሁሉ ጋር ትኑር ለዘላለሙ አሜን። በዚች ቀንም የንጉሥ ናዖድ ሚስት ንግሥት ማርያም ክብር አረፈች። እርሷም መንፈሳዊ የሆነ በጎ ተግባርን ሁሉ የጠበቀች ትሩፋትና መጋደልን በጾምና በጸሎት የፈጸመች ነበረች። በደብረ ሊባኖስም ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በአባቶችና ነቢያት፣ ሐዋርያት፣ በጻድቃን ሰማዕታት፣ በደናግል፣ በመነኩሳት፣ በቅዱሳን መላእክትም በተመረቁ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ በቀሳውስት፣ በዲያቆናትም ሃይማኖታቸውን በቀና በእግሩና በጸኑ በሕፃናት በእነዚያ ሁሉ ጸሎት ይማረን ለዘላለሙ አሜን። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከቷ በርዕሰ ሊቃውንተ ጳጳሳት አባ ጳውሎስ በሁሉም ሊቃነ ጳጳሳት ቆጶሳትም እንዲሁም በሁላችን በቅድስት ኦርቶዶክስ ቤተ ክርስቲያን ልጆች ላይ ይደር ለዘላለሙ አሜን። በሐምሌ ወር የሚነበብ ንባበ ደረሰ ተፈጸመም። እግዚአብሔር ምስጋና ይሁን። እኛንም በጸሎታቸው ይማረን አሜን።